ሴት ልጅ ከስንት አንዴ ካልሆነ በቀር በአብዛኛው ስሜቷን በቀጥታ ስትገልጽ አትሰማም። ካንተ ምንም ያህል ፍቅር ቢይዛት ራሷ መጥታ አፈቅርሃለሁ የምትለው ከስንት አንዴ ነው። ነገር ግን ብዙ ጊዜ አትነግርህም። ይልቁንም ቀጥታ ከመናገር ይልቅ በተለያዩ መንገዶች ፍቅሯን ለመግለጽ ትሞክራለች። በተለይ እምቢ እንዳትላት ወይም ደግሞ ሰውና ማህበረሰብ ምን ይለኛል በማለት ነገሮችን በውስጧ ማስቀረትን ትመርጣለች። ታዲያ ግን ሳትወድ በግዷ ካንተ ፍቅር እንደያዛት የሚያሳብቁባት ብዙ ባህሪያትን ማሳየት ትጀምራለች። በእርግጥ እነዚህ ባህሪያት ለማያውቃቸው ብዙም ላያስተውላቸው ይችላል። አንተ ግን በዚህ ቪዲዮ የምነግርህን ነገሮች ካየህባት በደንብ ማስተዋልና እንደምትወድህ ማወቅ ትችላለህ። ስለዚህ ለዚህ ቻናል አዲስ ከሆንክ subscribe በማድረግ ተቀላቀል። እንዲሁም like በማድረግ ቪዲዮውን ጀምር። ሴት ልጅ በድብቅ እያፈቀረች እንደሆነ ከምታውቅበት ባህሪ አንዱ emotional echoing ይባላል። ይህም ማለት አንድ ሴት በድብቅ የምታፈቅርህ ከሆነ ቀጥታ መጥታ አትነግርህም። ከዛ ይልቅ ግን ያንተን ነገሮች መልሳ ማንጸባረቅ ትጀምራለች። ልክ እንደ መስታወት ማለት ነው። ያ ማለት ስሜትህና mood ህን match ለማድረግ ወይም ለመመሳሰል ትሞክራለች ማለት ነው። ለምሳሌ ደስተኛ ከሆንክ እሷም እንደዛ አይነት ስሜት ታሳይሃለች። ወይ ደግሞ ዝምተኛና እርጋታን የተሞላ ስትሆን እሷም በተመሳሳይ እንደዛ ታደርጋለች። ታዲያ ይህ emotional echoing ሰዎች ሳይናገሩ subconsciously ፍቅራቸውን የሚገልጹበት መንገድ ነው። ይህንን ያወቀ ወንድ ታዲያ ከምትናገረው ቃላት ይልቅ የምታሳያቸው ነገሮች ላይ ትኩረቱን ያደርጋል። ታዲያ ይህንን ባህሪ ስታይባት ማድረግ ያለብህን ልንገርህ። መጀመሪያ ልክ እንደሷ የምታደርጋቸውን ነገሮች ማድረግ ጀምር። ይህ energy ዋ ከአንተ ጋር match እንዲያደርግ ያደርገዋል። ከዛም confidence ህን መጨመርና ለእሷ ክፍት መሆን ጀምር። ለእሷ ነገሮችን መንገር ወዘተ ስትጀምር እሷም ተመሳሳይ ነገር እንድታደርግ ይገፋፋታል። እሷም ልክ ምቾት ሲሰማት በውስጧ ያለውን ስሜት አውጥታ ለመናገር አትፈራም ማለት ነው። እሺ፣ ሴት ልጅ በድብቅ ስታፈቅር የምታሳየው ሁለተኛና ዋነኛ ባህሪ ደግሞ ቅናት ነው። ይህ ባህሪ በሴቶች አይምሮ ውስጥ የተተከለ ነገር ነው ቢባል ማካበድ አይሆንም። ታዲያ ይህን ቅናቷን በተለያየ ነገር ማሳየት ትጀምራለች። በተለይ ከሌላ ሴት ጋር ካየችህ ወይም ስለሌላ ሴት ስታወራ ከሰማች በግልጽ የቅናት ስሜትን ማሳየት ትጀምራለች። ይህ ነገር ደግሞ ፊቷ ላይ ማስታወቁ አይቀርም። ከአስተያየቷ ጀምሮ እስከ ድምጿ ድረስ እየቀናች እንደሆነ ያስታውቅባታል። እናም ከሌሎች ሴቶች ጋር ስታወራ እንደምንም ብላ እዛ ወሬ ውስጥ ለመግባት ትሞክራለች። እናም ትኩረትህን ወደ እሷ እንድታደርግ ርዕስ ከመቀየር አንስቶ የተለያዩ ነገሮችን ልታደርግ ትችላለች። ታዲያ አንዳንዴ ከሌላ ሴት ጋር ካየች ከአንተ መራቅ ልትጀምር ትችላለች። ታዲያ አንዳንድ ወንዶች ልክ ስትርቃቸው አልፈለገችኝም ብለው ያስባሉ። ነገሩ ግን ሌላ ነው። ያውም በዚህ ምክንያት ልትርቅ የምትሞክር ከሆነ እንደምትወድህ ማሳያ ነው። ይህን የምታደርገው በውስጧ በራስ መተማመን ስለማይሰማት ነው። አንዳንዴም እምቢ ቢለኝስ የሚል ፍርሃቷ ሊያርቃት ይችላል። ዋናው ነገር ግን አንተ ምን እንደምታደርግ ለማየትና ለመፈተን ነው። ያን ያህል ለእሷ አስፈላጊ ነኝ ወይስ ጭራሹን አይፈልገኝም ለሚል ጥያቄ መልስ ትፈልጋለች። በዚህ ጊዜ አንተ ማድረግ ያለብህ ነገር በእርጋታ መጠበቅ ነው። ቶሎ እሷን ማሳደድ ወዘተ አይጠበቅብህም። በእሷ መራቅ አንተ ላይ ምንም እንዳልተፈጠረ እንድታውቅ አድርጋት። ከዛ ግን normal የሆነ ወሬ ማውራት ትችላለህ። ማለትም ግዴታ እሷን ማሳደድ አትጀምር እንጂ ትንሽ ነገር ማውራቱ መጥፎ አይደለም። እናም ብዙ አታስብበት፣ እሷንም ብዙ እንድታስብበት አታርጋት። ለምሳሌ ምን ሆነሽ ነው እንደዚህ የጠፋሽው አትበላት። ምንም እንዳልተፈጠረ ልታዋራት ይገባል። ከዛም ቀስ ብላ ራሷ እንድትገልጽልህ ጠብቃት። ነገሮች ቀስ እያሉ እንዲያድጉ መፍቀድ አለብህ። ሌላው ሴት ልጅ በድብቅ ስትወድ የምታደርገው ነገር አንተን ብቻህን ለማግኘት መሞከር ነው። በ text፣ በስልክ እናም ከ group ተለይታችሁ ለብቻችሁ የምታሳልፉትን ጊዜ ትናፍቃለች። ለምን? ምክንያቱም ሴቶች በ group ውስጥ ሲሆኑ ግዴታ ለሚሉትና ለሚያደርጉት ነገሮች ይጠነቀቃሉ። በአጭሩ ቁጥብ ይሆናሉ። ከዛ ግን አንተን ለብቻ ስታገኝህ ይህ ጫና ይቀንስላታል። እናም ይበልጥ በነፃነት ከአንተ ጋር የፈለገችውን ነገር ማውራት ትችላለች። ያ ብቻ ሳይሆን ብቻችሁን በምታወሩት ነገሮች ስለ አንተ ይበልጥ ማወቅ ትችላለች። ለእሷ የምትሰጣትን ዋጋና ምን ያህል ለአንተ matter እንደምታደርግ ለብቻችሁ በሚኖራችሁ ንግግር ለማወቅ መሞከሯም አይቀር ነው። እናም ሰዎች ትኩረትን ለራሳቸው ብቻ የማድረግ ዝንባሌ አላቸው። በተለይ ደግሞ ሴቶች ትኩረት ሲከፋፈልባቸው አይወዱም። ታዲያ ያንተን ትኩረት ሙሉ ለሙሉ የምታገኘው ለብቻ ስታገኝ እንደሆነ ታውቃለች። እና ግን መጠንቀቅ ያለብህ ነገር ምንም ብትወድህም እንኳን ሴት ልጅ አንተ መፈተኗን አታቆምም። ስለዚህ ለብቻችሁ በምትሆንበት ጊዜ ራሱ ልትፈትን ትችላለች። ድንበር የቱ ጋር እንደሆነ፣ ምን ያህል እንደምትፈልጋት ወዘተ። እና በፍጹም ከሚገባው በላይ ማብራሪያ መስጠት የለብህም። ማብራሪያ መስጠት ወይም እሷ ላይ ፍላጎት ማሳየት የለብህም። ይልቁንም ደስ በሚልና ድንበርህን ባስጠበቀ መንገድ ልታዋራት ይገባል። ታዲያ መሳሳት የሌለብህ ነገር ምንም እንኳን እንደምትወድህ እርግጠኛ ብትሆን እንኳን ስሜትህን ቀጥታ መግለጽ የለብህም። ምክንያቱም ድብቅ ፍቅር ተሰባሪ ነው። እናም ወደ ኋላ ልታፈገፍግ ትችላለች። በተጨማሪ ደግሞ እሷ ላይ ከሚገባው በላይ invested መሆን የለብህም። ማለትም ያን ያህል ትኩረት መስጠት የለብህም። በ group ከምታደርገው ነገርም ለእሷ ብለህ ተነጥለህ መቅረት የለብህም። እንደዛ ካደረግክ ያንተን ፍላጎት እሷ ላይ ብቻ እንደነበር ታስባለች። ስለዚህ ሁሉንም ነገር እንደ በፊቱ ልትቀጥለው ይገባል። ከዚህ ጋር ተያይዞ ደግሞ ሌላ የምታደርገው ነገር አንተን በደንብ መረዳት ወይም መከታተል ነው። ለምሳሌ እሷ ታስተውለዋለች ብላ ያላሰብከውን ነገር ስለ አንተ ልታስተውል ትችላለች፣ ወይም ደግሞ ስሜትህን ቶሎ ልታውቅበት ትችላለች። አንተ ለማስመሰል ብትሞክር እንኳን ደብሮህ ይሁን አዝነህ ወዘተ እነኝን ነገሮች ማስተዋሏ የማይቀር ነው። እናም ሴት ልጅ ስለ አንተ ይህን ያህል ካስተዋለች አንተ ላይ ፍላጎት እንዳላት ግልጽ ማሳያ ነው። ታዲያ ሌላው ደግሞ ስለ አንተ ትናንሽ ነገሮች ሳይቀር ማስታወሷ ነው። የምትወደውን ምግብ ሊሆን ይችላል፣ ወይም የጋበዝካትን ዘፈን፣ ብቻ ትናንሽ ነገሮችን እንኳን ሳይቀር ስለ አንተ ታስተውላለች። ይህም የሚሆነው በልቧ የሆነ አይነት ቦታ ስለሰጠች ነው። እና ደግሞ አይምሯ የአንተን ቃላት ትልቅ ዋጋ ስለሚሰጠው ነው። በደንብ አድርጎ memory ዋ ላይ ያስቀምጧል። በዚህ ጊዜ ብዙም ማካበድ የለብህም። ከፈለግ አስታዋሽ እንደሆነች ወዘተ ልትነግራት ትችላለህ። ነገር ግን ያን ያህል የተለየ ነገር እንዳደረገች act ማድረግ የለብህም። ታዲያ ግን ሁሌም ምንም እንዳልመሰለ ሁን እያልኩ አይደለም። እንደዛ የምታደርግ ከሆነ እሷ ላይ ምንም ፍላጎት እንደሌለ ታስባለች። ይልቁንም ለምታደርጋቸው ነገሮች ምላሽ መስጠት እንዲሁም ትናንሽ ፍንጮችን እያሳየ ደስ በሚል ሁኔታ ለአንተ ያላት ስሜት እንዲጨምር ማድረግ ትችላለህ። ሌላኛው ሴት ልጅ በድብቅ ስትወድ የምታደርገው ነገር ነገሮችን ራሷ ማስጀመር ነው። ለምሳሌ ቀድማ ልታዋራህ ወይም text ልታደርግልህ ትችላለች። ያው የምታወራህ ነገር ስለ ፍቅር ወይም ስለሚሰማት ነገር ላይሆን ይችላል። ስለ ትምህርት ወይም ስለ ስራ ወዘተ ሊሆን ይችላል። እናም ይህን ካየህባት ትልቅ ምልክት ነው። አንዳንዴ ደግሞ በቀጥታ ስለሌላ ነገር ሳታወራ አብረሃት እንድትውል ወይም የሆነ ቦታ እንድትሄድ ልትጠይቅህ ትችላለች። ያው ሴቶች እንደዚህ ሲያደርጉ ማየት የተለመደ ነገር አይደለም። ስለዚህ እንደዚህ ካደረገች በእርግጠኝነት ትወድሃለች ማለት ነው። ታዲያ ግን ሴቶች ብዙ ጊዜ ነገሩን ራሳቸው ለማስጀመር ይፈራሉ። ለዛ ቀድማ ከመምጣት ይልቅ አንተ እንድታዋራት ለማድረግ ነገሮችን ማመቻቸት ልትጀምር ትችላለች። ለምሳሌ አንተ ዙሪያ በመሆን ሊሆን ይችላል፣ ወይ ደግሞ የምትገናኙበትን አጋጣሚ በመፍጠር ሊሆን ይችላል። ብቻ አንተ እንድታዋራት ለማድረግ ልትሞክር ትችላለች። እናም አንተም ይህንን ምልክት ካየህ ሄደህ ለማዋራት በፍጹም መፍራት የለብህም። ያውም ይህን ምልክቷን አይተህ ሄደህ የምታዋራት ከሆነ confidence እንዳለ ታሳያታለህ። ስለዚህ ይበልጥ ባንተ ትሳባለች። ከዚህ ውጪ ማንሳት የምፈልገው ደግሞ ሴት ልጅ ስትወድህ አንተ ፊት ልትፈራ ትችላለች። ፍርሃት ሲባል በ body language ዋ የሚያስታውቅ ትንሽ ፍርሃት ማለት ነው። እናም አንተ ፊት ስትሆን አንዳንዴ ቃላቶቿ ሊሰባበሩ፣ ሀሳቦቿ ሊበታተኑ፣ አወራሯ ሊቀያየር ይችላል። ከዚህ በተጨማሪ ደግሞ አሳሳቋ ራሱ ሊቀየር ይችላል። ለምሳሌ የሆነ ነገር እያወራህ ነገሩ የማያስቅ እንኳን ቢሆን ስትስቅ ልታያት ትችላለህ። እናም እነኚህ ነገሮች የሚፈጠሩት አንተ አካባቢ ስትሆን በሚሰማት የፍርሃት ስሜት ነው። ታዲያ ስለ ራሷ በጣም conscious ስለምትሆን ሀሳቧ ራሷ ላይ ቢሆን ልትፈርድባት አይገባም። ግን ማወቅ ያለብህ ሁሉም ሴቶች አንድ አይነት እንዳልሆኑና አንዳንድ ሴቶች ከፍርሃት ይልቅ በራስ መተማመን ራሱ ሊታይባቸው እንደሚችል ነው። ለዛሬ እነኚህን ካየን ይበቃናል። ቀጣይ እስክንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። ሰላም።